ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ተመልካቾቻችን ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ።
በዛሬው የሬቨረንድ ተዘራ ያሬድ ትምህርት ይህ ተካቷል።
ግን እርሱን ወደ እናንተ ልከዋለሁ። አያችሁት? ጌታ ኢየሱስ ክርስቶስ በዚህ ምድር ሲኖር በስጋ ውስጥ ተወስኖ ነበር የሚኖረው። መንፈስ ቅዱስ ግን ወደዚህ ምድር ሲመጣ ያለ ገደብ በአንድ ጊዜ በሁሉም ስፍራ መገኘት በሚችልበት በአምላክነቱ ነው የመጣው። ጌታ ኢየሱስ ክርስቶስ በስጋ ውስጥ ገብቶ ስለመጣ ሰማርያ ሲሆን ገሊላ የለም፣ ገሊላ ሲሆን ኢየሩሳሌም። መንፈስ ቅዱስ የእውነት መንፈስ ነው። ስለዚህ ወደ እውነት ይመራናል። ይሄ ሐሳብ በጣም ተደጋግሞ ተነግሯል። መንፈስ ቅዱስ እውነትን እንድናውቅ ይፈልጋል። አይሆኑ የምትወዷቸውን ሰዎች ልታጡ ትችላላችሁ። በተለያየ በዚህ ምድር ላይ ሳለን ጌታ ኢየሱስ መከራ አለባችሁ ብሏል። የተለያየ መከራ ውስጥ ልታልፉ ትችላል። በዛ ምክንያት ልባችሁ ተሰብሮ ድጋሚ መነሳት እንደማትችሉ የምታስቡ ሰዎች መንፈስ ቅዱስ አጽናኝ ነው። ስለ መንፈስ ቅዱስ ያለን አመለካከት የተዛባ፣ የተቃረነ ወይም ከመጽሐፍ ቅዱስ ሐሳብ ውጭ ከሆነ ብዙ ነገሮችን መንፈሳዊ ሕይወታችንን የሚገድብ ስለሆነ
ትምህርቱ አሁን ይቀጥላል። ተባርካችኋል።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ተመልካቾቻችን ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ሬቨረንድ ተዘራ ያሬድ ነኝ ከ Gospel TV እንደዚሁም ከክብር ሕይወት ቤተ ክርስቲያን። ሁላችሁም በጌታ በኢየሱስ ስም እንኳን ወደዚህ የ Gospel TV channel መጣችሁ። እንግዲህ ባለፉት ቀናቶች የእግዚአብሔርን ቃል በመንፈስ ቅዱስ በሚል ርዕስ መማር ጀምረን በተከታታይ የተለያዩ ሀሳቦችን አንስተን ስንነጋገር ነበረ። እንግዲህ ከመነሻው ጀምሮ መንፈስ ቅዱስ ማን ነው? መንፈስ ቅዱስ እግዚአብሔር እንደሆነ ተነጋግረናል። መንፈስ ቅዱስ ደግሞ የራሱ ስብዕና እንዳለው ተነጋግረናል። መንፈስ ቅዱስ የተመሰለባቸውን ነገሮች ደግሞ እነዛ ነገሮች የሚሰሩትን ስራ እንደሚሰራ ስንነጋገር ነበረ። በዛሬው ዕለት ደግሞ እንግዲህ ቀጣዩን ክፍል ይዤላችሁ መጥቻለሁ። ሁላችሁንም ሰላም እላችኋለሁ። ደብተር፣ እስክሪብቶ፣ መጽሐፍ ቅዱሳችሁን አዘጋጅታችሁ ይህንን ድንቅ ትምህርት እንድትማሩ ጋበዝኳችሁ። ብሩካኖች ናችሁ። ሻሎም። ለ ብለን ደግሞ ዮሐንስ ወንጌል ምዕራፍ 14 ከ25 እስከ 26። እንግዲህ ጌታ ኢየሱስ ክርስቶስ በሕይወቱ መጨረሻ ላይ ስለ መንፈስ ቅዱስ ብዙ አስተምሮ ነው የሄደው። ከዮሐንስ ወንጌል ምዕራፍ 14 ከ25 ጀምሮ ደግሞ ላንብበው እስከ 26። አሁንም ከእናንተ ጋር እያለሁ ይህንን ሁሉ ነግሬያችኋለሁ። አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል አለ። እኔ የነገርኳችሁን ሁሉ ያሳስባችኋል። ስለዚህ መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም የመጣ መንፈስ ነው። ለዚህ ነው የኢየሱስ ክርስቶስን ስም ስንጠቀም የመንፈስ ቅዱስ ኃይል የሚገለጠው። ለዚህ ነው የኢየሱስ ክርስቶስን ስም ስትጠሩ ኃይል የሚመጣው ከየት ነው ካላችሁ አብ በስሙ ነው የላከው። በኢየሱስ ክርስቶስ ስም የመጣው መንፈስ ቅዱስ ኃይልን ይገልጣል፣ ድንቅን ያደርጋል። ስለዚህ ከዚህ ውስጥ የምንማራቸውን ደግሞ ነጥቦች የመጀመሪያው ከዮሐንስ ወንጌል ምዕራፍ 14 ከ25 ከ26 የምንማረው መንፈስ ቅዱስ አስተማሪ እንደሆነ ነው። አስተማሪ ነው ይለዋል መጽሐፍ ቅዱስ እዚሁ ላይ ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል። አያችሁ፣ ሁሉን ነገር የትኛውም የህይወታችሁ ክፍል ላይ መንፈስ ቅዱስ አስተማሪ ነው። በየትኛውም የህይወታችሁ ክፍል ውስጥ የምትፈልጓቸውን የትኛውንም አይነት ጥያቄዎች መንፈስ ቅዱስ ያስተምራችኋል። በትምህርት ቤት ላይ ሊሆን ይችላል፣ በስራ ቦታችሁ ሊሆን ይችላል፣ መንፈሳዊ ነገር ሊሆን ይችላል። የትኛው ምክንያቱም he's a mastermind ነው። መንፈስ ቅዱስ ሁሉን ነገር ስለሚያውቅ ሁሉን ነገር ሊያስተምረን ይችላል። ስለዚህ የመንፈስ ቅዱስን ድምፅ ignore ማድረግ፣ የመንፈስ ቅዱስን ድምፅ ቸል ማለት ብዙ ጊዜ ዋጋ የሚያስከፍለን ነገር እሱ ነው። መንፈስ ቅዱስ ሁልጊዜ በሚያስፈልጉን ቦታዎች ሁሉ መንፈስ ቅዱስ እኛን ማስተማር፣ መምከር፣ መምራት፣ አቅጣጫ ማስያዝ ይፈልጋል። ስለዚህ እኛ ይሄንን ድምፅ ሰምተን ከታዘዝን ሕይወታችን እግዚአብሔር ወዳየለት ከፍታና ክብር የመሄድ ነገሩ እርግጥ ይሆናል። ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ መጽሐፍ ቅዱስ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ እርሱም ከራሱ አይናገርም፣ የሚሰማውን ብቻ ይናገራል፣ እንዲሁም ወደፊት ስለሚሆነው ነገር ይነግራችኋል ይላል። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አለ። ስለዚህ መንፈስ ቅዱስ አስተማሪ ስለሆነ እኛን ይዞ ወደ እውነት የመምራት፣ እኛን ይዞ ወደ ትክክለኛው አቅጣጫ መሄድ የመንፈስ ቅዱስ ስራ ነው። መጽሐፍ ቅዱሳችንን አንድ ክፍል ላይ ላሳያችሁ። የትንቢተ ኢሳይያስ ምዕራፍ 48 ቁጥር 17 ላይ ታዳጊህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድበትም መንገድ የምመራህ አምላክህ እግዚአብሔር ነኝ ይላል። አያችሁት? እኔ የሚረባህን ነገር የማስተምርህ። ስለዚህ እግዚአብሔር መንፈስ ቅዱስ ያስተምረናል ሲባል ዝም ብሎ አሰስገሰጹን ወይም ዝም ብሎ ነገር ያስተምረናል ማለት አይደለም። መንፈስ ቅዱስ የሚረባንን ነገር እንደሚያስተምረን ይናገራል። ይሄንን ሐሳብ በትንቢተ ኢሳይያስ ምዕራፍ 48 ላይ የሚረባህን የሚለውን በ NIV በጣም ደስ ይለኛል ሁልጊዜ እሱን ክፍል ሳነበው። NIV version ወይም New International Version የሚለው የመጽሐፍ ቅዱስ የእንግሊዝኛ ትርጉም በዓለም ላይ በጣም widely ሰዎች ከሚጠቀሙት የመጽሐፍ ቅዱስ ትርጉም አንዱ ነው። እንደዚህ ይላል እሱ ሲናገር፣ New International Version: "This is what the Lord says, your Redeemer, the Holy One of Israel. I am the Lord your God who teaches you what is best for you" ይላል። አያችሁት? እኔ የሚረባህን ነገር ማስተምርህ የሚለውን ላንተ ምርጥ የሆነውን ነገር የማስተምርህ፣ ላንተ በጣም የሚጠቅመውን የማስተምርህ፣ በምትሄድበትም መንገድ የምመራህ አምላክ እግዚአብሔር ነኝ ይላል። I am the Lord your God who teaches you what is best for you, who directs you in the way you should go. መሄድ በሚገባ መንገድ የምመራህ አምላክ እግዚአብሔር ነኝ ይላል። ስለዚህ መንፈስ ቅዱስ ያስተምረናል ወይም መንፈስ ቅዱስ አስተማሪያችን ነው ስንል የሚያስተምረን ነገሮች እጅግ ወሳኝና መሄድ በሚገባንም መንገድ የሚመራን አምላክ እንደሆነ ልናውቅ ይገባል። ስለዚህ መንፈስ ቅዱስን አስተማሪ አድርገን ስናስቀምጠው መንፈስ ቅዱስ በጣም ምርጥ የሆኑ፣ የተሻሉ፣ ከፍ ያሉ፣ ላቅ ያሉ አስደናቂ ነገሮችን እንደሚያስተምረን ልናውቅ ይገባል። ምክንያቱም መንፈስ ቅዱስ አስተማሪያችን ነው። በዮሐንስ ወንጌል ምዕራፍ 14 ከ25 ከ26። ሁለተኛው የምናየው ነገር መንፈስ ቅዱስ አስታዋሻችን ነው። በዮሐንስ ወንጌል ምዕራፍ 14 ከቁጥር 26 ጀምሮ መንፈስ ቅዱስ የኛ አስታዋሽ ነው ወይም ነገሮችን ወደ remembrance የሚያመጣ፣ ወደ ጭንቅላታችን መልሶ የሚያመጣና የሚያስታውሰን አካል ነው። እንደዚህ ያለ ጌታ ኢየሱስ አሁን ባነበብኩት ክፍል ላይ ዮሐንስ ወንጌል ምዕራፍ 14 ከ25 ጀምሮ፣ አሁንም ከእናንተ ጋር እያለሁ ይህን ሁሉ ነግሬያችኋለሁ። አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል። አያችሁት? ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ምን እንደሚሰራ ሲነገር ኢየሱስ ክርስቶስ የነገረንን ነገር በሙሉ ያስታውሰናል። ምክንያቱም መንፈስ ቅዱስ አስታዋሽ ነው። የረሳናቸውን ነገሮች፣ ከምን ውስጥ እንደወጣን፣ እንዴት አድርጎ እግዚአብሔር እንደታደገን፣ ባለፉት ዓመታት በምን አይነት የእግዚአብሔር ቸርነት እንዳለፍን መንፈስ ቅዱስ እኛን ማስተማር፣ እኛን ማስታወስ፣ እኛን መምከር፣ እኛን ደግሞ ወደሚገባ ቦታ ማምጣት ስራው ያስታውሳችኋል። በጣም ደስ ይለኛል መንፈስ ቅዱስ አስታዋሽ ነው የሚለው ሐሳብ። ሐዋርያት ሥራ ምዕራፍ 11 ቁጥር 16 ላይ ጴጥሮስ መንፈስ ቅዱስ እንዴት እንዳስታወሰው ሲናገር በዚህ ጊዜ ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ሲል ጌታ የተናገረው ቃል ትዝ አለኝ። አያችሁት? ጌታ ኢየሱስ ክርስቶስ ከሄደ እንግዲህ ዓመታቶች ተቆጥሯል። Almost 11 12 ዓመታት ተቆጥሯል። ብዙ ጊዜ በዓመታቶች ውስጥ የሰሟቸውን ነገሮች ይረሳሉ። እንግዲህ እንደምታስታውሱት ጌታ ኢየሱስ ክርስቶስ የተናገራቸው ነገሮች በሙሉ ተቀርተው አልተቀመጡም። ነገር ግን የሰሙትን ነገር ሁሉ ሲሰሙ ነበር። በየቀኑ ኢየሱስ ክርስቶስ ይናገራል፣ እነሱ እየሰሙ ነበር። መንፈስ ቅዱስ እኔ የነገርኳችሁን ነው የሚያስታውሳቸው አላቸው። ስለዚህ ምንድን ነው የሆነው ስትሉ መንፈስ ቅዱስ የነገራቸው ነገር ከጥቂት ቀን በኋላ እናንተ ዮሐንስ በውሃ አጥምቆ ነበረ፣ ሐዋርያት ሥራ ምዕራፍ 1 ላይ ነው ያንን የተናገራቸው። እኔ ግን መንፈስ ቅዱስ ግን በእሳት ያጠምቃችኋል አለ። ስለዚህ ጌታ ኢየሱስ ክርስቶስ በመንፈሱ ጴጥሮስን መርቶት ቆርኔሌዎስ ቤት ከሄደ በኋላ ቆርኔሌዎስ ቤት ወንጌል ሲሰብክ እያለ መንፈስ ቅዱስ ወረደባቸውና በሌላ ልሳኖች ይናገሩ ጀመር ይላል። በዚህ ጊዜ ነው እንግዲህ ጴጥሮስ በልሳን ሲናገሩ አለ። በነጋታው እንግዲህ ለምን አሕዛብ ቤት ገባ ተብሎ መልስ ሲሰጥ ነው። በልሳን ሲናገሩና በመንፈስ ሲሞሉ ሳይ ጌታ አለ የተናገረው ነገር ትዝ አለኝ አለ። መንፈስ ቅዱስ ወደ remember ወደ አእምሮ ሲያመጣበት ነው። ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ሲል ጌታ የተናገረው ቃል ትዝ አለኝ አለ። ምክንያቱም መንፈስ ቅዱስ የረሳናቸውን ነገሮች ማስታወስ፣ የተውናቸውን ነገሮች እንደገና መልሰን እንድናስብ የሚያደርግ አምላክ ስለሆነ፣ ስለዚህ ከዮሐንስ ወንጌል ምዕራፍ 14 ከ25 ከ26 የምንማረው አንደኛ አስተማሪ መሆኑን ነው። ሁለተኛ መንፈስ ቅዱስ አስታዋሽ መሆኑን ነው። ሶስተኛ መንፈስ ቅዱስ አጽናኝ እንደሆነ ነው የምንማረው። አያችሁት? በጣም ወሳኝ ነው ይሄንን ማወቅ። ብዙ ጊዜ ሰዎች መንፈስ ቅዱስን በከሳሽነት ሲያቀርቡት ታያላችሁ። Unconsciously መንፈስ ቅዱስ ወቀሰኝ፣ መንፈስ ቅዱስ ወቀሰኝ፣ መንፈስ ቅዱስ ወቀሰኝ የሚለውን ሐሳብ ከመደጋገማችን የተነሳ መንፈስ ቅዱስ ለብዙ ሰዎች እንደ ወቃሽና እንደ ኮናኝ ተደርጎ ነው የሚታወቀው። መንፈስ ቅዱስ አጽናናኝ፣ መንፈስ ቅዱስ አጽናናኝ፣ መንፈስ ቅዱስ አጽናናኝ የሚል ቃል ብዙ ከአፋችን አይሰማም። የሚሰማው ወቀሰኝ፣ ኮነነኝ ምናምን የሚሉት ቃላቶች ነው። Yes፣ መንፈስ ቅዱስ ስህተቶች ስንሰራ ያርመናል። ነገር ግን መንፈስ ቅዱስ እርማት ይሰጣል ማለት ከሳሽ ይሆናል፣ ወቃሽ ይሆናል ማለት ግን አይደለም። ምክንያቱም መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ መንፈስ ቅዱስን ያስተዋወቀን ዮሐንስ ወንጌል ምዕራፍ 14 ቁጥር 25 ላይ እና 26 ላይ አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል። አብ በስሜ የሚልከው አጽናኙ መንፈስ ቅዱስ። ስለዚህ መንፈስ ቅዱስ አጽናኛችሁ ነው። መንፈስ ቅዱስ ያጽናናችኋል በምንም አይነት ሁኔታ ውስጥ ብትሆኑ፣ በምንም በቃ ከዚህ ጉዳይ ተጽናንቼ ወጣለሁ ብላችሁ የማትችሏቸው ነገሮች ውስጥ ልትሆኑ ትችላላችሁ። ነገር ግን መንፈስ ቅዱስ ከዛ ነገር ውስጥ እንዴት እንደወጣችሁ ሳታውቁ አውጥቶ ተጽናንታችሁ እንድትቆሙ ያደርጋችኋል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ ስለ እግዚአብሔር አብ ሲናገር እንዴት እንደሆነ ሲናገር ሐዋርያው ጳውሎስ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ እኛ ራሳችን ከእግዚአብሔር በተቀበልነው መጽናናት በመከራ ያሉትን ማጽናናት እንድንችል እርሱ በመከራችን ሁሉ ያጽናናናል ብሎ ይናገራል። እንደውም ቁጥር 3 ላይ ሲናገር የርኅራሄ አባት የመጽናናት ሁሉ አምላክ የሆነው የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አብ የማጽናናቱን ስራ የሚሰራው በመንፈሱ በኩል። መንፈስ ቅዱስ አንዱ በዋናነት በእኛ ሕይወት ውስጥ የሚሰራቸው ስራዎች ምንድናቸው ካላችሁኝ ማጽናናት ነው። ዳዊት በመዝሙሩ ላይ ሲናገር ምን ይላል? ለልቤ እንደ መከራዋ ብዛት ማጽናናትህ ነፍሴን ደስ አሰኛት ይላል። አያችሁት? በዚህ ምድር ላይ ብዙ መከራዎች አሉ። ማጽናናትህ ይለዋል ዳዊት። ማጽናናትህ ልቤን ደስ አሰኛት ይላል። አያችሁት? ማጽናናት የመንፈስ ቅዱስ ስራ ነው። የውስጥ ጭንቀቴ በበዛ መጠን መዝሙር 94:19 ላይ የውስጥ ጭንቀቴ በበዛ መጠን ማጽናናትህ ነፍሴን ደስ አሰኛት ብሎ አዲሱ ትርጉም በዚህ መንገድ ተርጉመውታል። የውስጥ ጭንቀቴ በበዛ መጠን ይላል። የድሮ ትርጉም ቅድም ያልኩት ነው። አቤቱ ለልቤ እንደ መከራዋ ብዛት ማጽናናትህ ነፍሴን ደስ አሰኛት ይላል። አዲሱም ትርጉም powerful ነው። የድሮም ትርጉም powerful ነው። ሁለቱም ጎን ለጎን ስታዩቸው ደስ ይላሉ። የውስጥ ጭንቀቴ በበዛ መጠን ማጽናናትህ ነፍሴን ደስ አሰኛት ይላል። የድሮ ትርጉም ደግሞ አቤቱ ለልቤ እንደ መከራዋ ብዛት ማለት መከራው በጣም ልቤ ውስጥ በዝቶ ነበራል። ማጽናናት ግን አለፈና ነፍሴን ደስ አሰኛት ብሎ ይናገራል። ስለዚህ ማጽናናት የመንፈስ ቅዱስ ስራ ነው። በየትኛውም የህይወት ሁኔታ ውስጥ ብትሆኑ የምትወዷቸውን ሰዎች ልታጡ ትችላላችሁ። በተለያየ በዚህ ምድር ላይ ሳለን ጌታ ኢየሱስ መከራ አለባችሁ ብሏል። የተለያየ መከራ ውስጥ ልታልፉ ትችላል። በዛ ምክንያት ልባችሁ ተሰብሮ ድጋሚ መነሳት እንደማትችሉ የምታስቡ ሰዎች መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ ሊያጽናናችሁ፣ ሊያበረታችሁ፣ ከድካም ውስጥ ሊያወጣችሁ፣ ካላችሁበት ጭንቀት ውስጥ ሊያወጣችሁ ዛሬም ፈቃደኛ ነው። ምክንያቱም መንፈስ ቅዱስ የማጽናናት ስራውን ዛሬም አላቆመም። ስለዚህ በጌታ በኢየሱስ ስም አሁን በዚህ ሰዓት ባላችሁበት ስፍራ መጽናናት እንዲሆንላችሁ እኔ ጸለይኩላችሁ። መንፈስ ቅዱስ ያጽናናል፣ ያበረታል፣ መነሳት ይቻላል። የመንፈስ ቅዱስ ድጋፍና ኃይል አይለያችሁም። ስለዚህ በኢየሱስ ክርስቶስ ስም ከየትኛውም ሁኔታ ውስጥ እንድትጽናኑ፣ እንድትበረቱ በኢየሱስ ክርስቶስ ስም በዚህ ሰዓት ይህንን መልእክት ወደ እናንተ ይዤላችሁ መጥቻለሁ። ስለዚህ አራተኛው ወይም ሶስተኛው በዚህ በዮሐንስ ወንጌል ምዕራፍ 14 ከ25 ከ26 የምንማረው መንፈስ ቅዱስ አጽናኝ እንደሆነ ነው። ስለዚህ ሀ ብለን ዮሐንስ ወንጌል ምዕራፍ 14 ከ15 ከ18 አየን። ለ ብለን ደግሞ ዮሐንስ ወንጌል ምዕራፍ 14 ከ25 እስከ 26 አየን። እንግዲህ ጌታ ኢየሱስ ክርስቶስ በሕይወቱ በአገልግሎቱ መጨረሻ ላይ በዚህ ምድር በነበረበት የመጨረሻው አገልግሎቱ ዘመን ብዙ ያስተማረው ስለ መንፈስ ቅዱስ ነው ብለናል። ሐመር ውሃ ደግሞ ብለን ዮሐንስ ወንጌል ምዕራፍ 15 ላይ ደግሞ እንሄድና ቁጥር 26 እስከ 27 ደግሞ እኔ ከአብ ዘንድ የምልክላችሁ የሚወጣው አጽናኙ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል፣ እናንተም ደግሞ ከመጀመሪያ ከእኔ ጋር ስለነበራችሁ ትመሰክራላችሁ ብሎ መንፈስ ጌታ ኢየሱስ ክርስቶስ ሲናገር ታያላችሁ። ስለዚህ ጌታ ኢየሱስ ክርስቶስ ከአብ ዘንድ የምልክላችሁ ከአብ የሚወጣው አጽናኙ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል አለ። ስለዚህ በእነዚህ ክፍሎች ውስጥ በዮሐንስ ወንጌል ምዕራፍ 15 ከ26 እስከ 27 አንደኛ መንፈስ ቅዱስ ከአብ ዘንድ ወጥቶ እንደመጣ ይነግረናል። ሁለተኛ መንፈስ ቅዱስ አሁንም አጽናኝ እንደሆነ ይነግረናል። ይህን በጣም ትኩረት ሰጥተን ልናየው ይገባል። ምክንያቱም በኢየሱስ ክርስቶስ ትምህርት ውስጥ ስለ መንፈስ ቅዱስ ባስተማረባቸው ትምህርቶች ውስጥ አጽናኝ የሚለው ሐሳብ በጣም የተደጋገመና ሁልጊዜ መንፈስ ቅዱስን እንደ አጽናኝ አድርጎ ነው ወደፊት ለፊታችን የሚያመጣው። ስለዚህ ይሄን መረዳት ከመንፈስ ቅዱስ ጋር ለሚኖረን ኅብረት እጅግ ወሳኝ ነው። ሶስተኛ መንፈስ ቅዱስ እንግዲህ በሐመር ውሃ ውስጥ ነው። በዮሐንስ ወንጌል ምዕራፍ 15 ከ26 ከ27 ውስጥ የምንማረውን ነው። የእውነት መንፈስ ነው። ያው ስለተደጋገመ ነው እያብራራኋቸው አይደለሁት። መንፈስ ቅዱስ የእውነት መንፈስ ስለሆነ ወደ እውነት የሚመራ፣ የሚያስተምር፣ እውነትን የሚናገር፣ እውነትን የሚያሳይ መንፈስ ነው። አራተኛ መንፈስ ቅዱስ ስለ እኔ ይመሰክራል አለ። መንፈስ ቅዱስ ስለ ኢየሱስ ሊመሰክር ወይም ኢየሱስ ክርስቶስን ለእኛ ሊያስረዳን ነው ወደዚህ ምድር የመጣው። አያችሁት? ኢየሱስ ክርስቶስን physically አይተውት ሐዋርያቶቹ እንግዲህ 3 ዓመት ተኩል አብረውት ካሳለፉ በኋላ በአካል ያላየው ጳውሎስ ሲመጣ ስለ ኢየሱስ ክርስቶስ የነበረው መረዳትና የመረዳቱ ጥልቀት ከመንፈስ ቅዱስ የተወሰደ ስለነበረ ለነ ጴጥሮስ እንኳን እስኪያስቸግራቸው ደርሶ ነበር። ምክንያቱ ምንድን ነው ሲባል ሐዋርያው ጳውሎስ አብዛኛውን ነገር ኢየሱስ ክርስቶስን ከመንፈስ ቅዱስ መረዳት እየወሰደ ነው ያመጣው። ስለዚህ ኢየሱስ ክርስቶስን መጽሐፍ ቅዱሳችን በአራቱ ወንጌላት ውስጥ ያስቀመጠበት መንገድ አለ። ኢየሱስ ክርስቶስን ደግሞ በሚያስደንቅ ሁኔታ በሐዋርያው ጳውሎስ መልእክቶች ውስጥ መንፈስ ቅዱስ የገለጠው ነገር አለ። ለዛ ነው ጌታ ኢየሱስ ክርስቶስ በዚህ ምድር በነበረ ጊዜ አንድ ነገር የምነግራችሁ ብዙ ነገር አለኝ ይላል። ሁሉን ነገር የነገራቸው መስሏቸው ሲያስቡ የምነግራችሁ ብዙ ነገር አለኝ፣ ነገር ግን ልትሸከሙት አትችሉም። ነገር ግን መንፈስ ቅዱስ ሲመጣ እርሱ ሁሉን ነገር ይነግራችኋል፣ ያስተምራችኋል ብሎ ይናገራል። ለዚህ ነው የእውነት መንፈስ በመጣ ጊዜ ስለ እኔ ይመሰክራል አለ። መንፈስ ቅዱስ ስለ ኢየሱስ ክርስቶስ ይመሰክራል። ሰዎች ኢየሱስ ክርስቶስን እንዲቀበሉ ያደርጋል። መንፈስ ቅዱስ ኢየሱስን ያስተምረናል።
መንበልና ደግሞ ሌላ ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ ያስተማረውን ዮሐንስ ወንጌል ውስጥ ያሉትን ሐሳቦች ነው። ምዕራፍ 16 ከቁጥር 7 እስከ 15 ደግሞ ሰፊ ደግሞ ስለ መንፈስ ቅዱስ ያስተማረበት ክፍል ነው። ነገር ግን እውነት እላችኋለሁ መሄዴ ይበጃችኋል፣ እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም፣ ከሄድኩ ግን እርሱን ወደ እናንተ እልክላችኋለሁ። በሚመጣበትም ጊዜ አለ መንፈስ ቅዱስ ዓለምን ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ይወቅሳል። ስለ ኃጢአት ሲባል ሰዎች በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለምሄድና ከእንግዲህ ስለማታዩኝ ነው። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው። ብዙ የምነግራችሁ ነበረኝ፣ አሁን ግን ልትሸከሙት አትችሉም። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እርሱ ከራሱ አይናገርምና የሚሰማውን ብቻ ይናገራል፣ እንዲሁም ወደፊት ስለሚሆነው ይነግራችኋል። ከኔ ከሆነው ወስዶ እንድታውቁ በማድረግ ያከብረኛል። የአብ የሆነ ሁሉ የኔ ነው። እንግዲህ የኔ ከሆነው ወስዶ እንድታውቁ ያደርጋችኋል ያልኳችሁ ለዚህ ነው። ከጥቂት ጊዜ በኋላ አታዩኝም አለ ጌታ ኢየሱስ። ስለዚህ ዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እስከ 15 ደግሞ ሌላ ስለ መንፈስ ቅዱስ ጌታ ኢየሱስ ክርስቶስ ያስተማረበት ነው። ስለዚህ መብለን ዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እስከ 15 ደግሞ እናያለን። እንግዲህ ሀ እያለን በሐስር ነጥቦችን እያየን እያንዳንዱ ኢየሱስ ክርስቶስ ስለ መንፈስ ቅዱስ የተናገራቸውን እውነቶች እያየን ነው። እነዚህን ነገሮች መረዳት የሚጠቅመን ምንድን ነው? ከመንፈስ ቅዱስ ጋር ይሄ የመንፈስ ቅዱስ season ወይም ጊዜ እንደሆነ ማወቅ አለብን። በዚህ ጊዜ ውስጥ ከመንፈስ ቅዱስ ጋር ትክክለኛ ህብረት ማድረግ የምንችለው ስለ መንፈስ ቅዱስ ትክክለኛ መረዳትና ግንዛቤ ካለን ብቻ ነው። አለበለዛ መንፈስ ቅዱስን ከእሱ ጋር ህብረት ለማድረግ እንቸገራለን። ምክንያቱም ስለ መንፈስ ቅዱስ ያለን አመለካከት የተዛባ፣ የተቃረነ ወይም ከመጽሐፍ ቅዱስ ሐሳብ ውጭ ከሆነ ብዙ ነገሮችን መንፈሳዊ ህይወታችንን የሚገድብ ስለሆነ።
ትምህርቱ
የተወደዳችሁና የተከበራችሁ ተመልካቾቻችን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሬቨረንድ ተዘራ ያሬድ ነኝ። በጎስፕል ቲቪ እንደዚሁም በተለያዩ የ social media ዎች ላይ የምትከታተሉን በዩቲዩብ፣ በፌስቡክ እንደዚሁም በተለያዩ አማራጮች ላይ በቴሌግራም ላይ የምታዩን የተወደዳችሁ ተመልካቾቻችን ሰላምታችን ይድረሳችሁ። መጽሐፍ ቅዱስ ከተገረዙት ወገን የሆነ ይላል ቆላስያስ ምዕራፍ 4 ከቁጥር 10 ጀምሮ። ከተገረዙት ወገን ያሉት አብሮ ከኔ ጋር የታሰረ አርስጥሮኮስ፣ የበርናባስም የወንድሙ ልጅ ማርቆስ፣ ኢዮስጦስም የተባለው ኢያሱ ሰላምታ ያቀርቡላችኋል። ስለ ማርቆስም ወደ እናንተ ቢመጣ ተቀበሉት የሚል ትእዛዝ ተቀበላችሁ። በእግዚአብሔር መንግሥት ከኔ ጋር አብረው የሚሰሩ እነዚህ ብቻ ናቸውና እኔንም አጽናንተውኛል ብሎ ሐዋርያው ጳውሎስ ይናገራል። አያችሁት? በእግዚአብሔር መንግሥት ውስጥ አብሮ ሰራተኝነት የሚባል ወይም ደግሞ እግዚአብሔርን ከሚያገለግሉ ሰዎች ጋር አብሮ መስራት የሚባል ነገር አለ። ስለዚህ ዛሬ የመጣሁት እኔ እናንተ በቴሌቪዥን ላይ እንደዚሁም በተለያዩ የ social media ላይ የምትከታተሉን ሰዎች እናንተን የባረካችሁን፣ ያነጻችሁን፣ ያጽናናችሁን፣ በሕይወታችሁ ላይ መልካም ነገር ያገኛችሁበትን ያንን መልእክት ለሌሎች ደግሞ በማድረስ አብራችሁን እንድትሰሩ በጌታ ፍቅር ልጋብዛችሁ ነው። መጽሐፍ ቅዱስ ምድር ሁሉ እግዚአብሔርን በማወቅ ትሞላለች ይላል። ሰዎች ደግሞ ወንጌል እውነት እንዲደርሳቸው እያንዳንዳችን የወንጌልን እውነት share በማድረግ ለሌሎች በማካፈል አብረን ሰራተኞች እንድንሆን መጽሐፍ ቅዱስ ይሄንን ያዘናል። ስለዚህ የሰማችኋቸውን መልእክቶች፣ የታነጻችሁባቸውን መልእክቶች like እንድታረጉ፣ follow እንድታረጉ፣ subscribe ያላደረጋችሁ ዩቲዩብ ቻናላችንን ጎስፕል ቲቪ ኢትዮጵያ እንደዚሁም ሬቨረንድ ተዘራ ያሬድ Official የሚለውን page subscribe ያላደረጋችሁ ሰዎች like እንድታረጉ፣ follow እንድታደርጉ፣ እንደዚሁም share እንድታደርጉ፣ ለሌሎች ደግሞ መልእክቶችን ደግሞ እናንተ ከሰማችሁና ከታነጻችሁባቸው በኋላ ለሌሎች እንዲደርስ ደግሞ አብራችሁን በእግዚአብሔር መንግስቱ ሰራተኞች እንድትሆኑ በዚህ ሰዓት በጌታ ፍቅር ይህንን የፍቅር ጥሪ አቀርብላችኋለሁ። መጽሐፍ ቅዱስ እንግዲህ ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ። አንተም እውቀትን ጠልተሃልና ካህን እንዳትሆነኝ ጠላሁህ ብሎ ይናገራል። አያችሁት? እግዚአብሔር እንድናውቅ ይፈልጋል። እንወቅ ብሎ ነው። ከዛ በኋላ ቁጥር 7 ላይ እናውቀውም ዘንድ ደግሞ እግዚአብሔርን እንከተል ይላል። አያችሁት? እግዚአብሔርን ልናውቅበት የምንችልባቸው ብቸኛውና ወሳኙ መንገድ እግዚአብሔርን በቃሉ በኩል ነው የምናውቀው። አያችሁት? ቃሉ የተሰጠን ከመንፈሳዊ ዓለም ይሄ መጽሐፍ የተሰጠን ዋናው ዓላማ እግዚአብሔርን እናውቅ ዘንድ፣ የእግዚአብሔርን ማንነት እናውቅ ዘንድ እና በእግዚአብሔር ላይ ያለን እምነት ይጨምር ዘንድ ነው። ስለዚህ እነዚህ ትምህርቶች እግዚአብሔርን ታውቁ ዘንድ፣ ጌታችሁን ታውቁ ዘንድ፣ ከጌታ ጋርም ያላችሁ ህብረት ይጠነክር ዘንድ የተዘጋጁ ትምህርቶች ናቸው። ስለዚህ እናንተ እንድትታነጹባቸው ለሌሎችም ሰዎች ደግሞ እንድታደርሷቸው በጌታ ፍቅር ጋብዛችኋለሁ። ምክንያቱም እውነትን በማወቅ ውስጥ አርነት አለ። በአርነት ውስጥ ደግሞ ለብዙዎች በረከት መሆን አለ። አያችሁት? መባረክ አንደኛው የህይወታችን ክፍል ነው። ነገር ግን ከተባረክን በኋላ ደግሞ ለሌሎች ለበረከት መሆን መሰረታዊ የሆነ ጥሪያችን ነው። ስለዚህ እግዚአብሔር አብርሃምን እባርክሃለሁ ብቻ ሳይሆን ያለው ለበረከት እንድትሆን አደርግሃለሁ ብሏል። ስለዚህ አሁንም follow እንድታረጉን፣ share እንድታረጉ፣ subscribe እንድታረጉ፣ ቻናሎቻችንን follow እንድታደርጉ፣ Gospel TV follow እንድታደርጉ፣ እንደዚሁም በተለያዩ platform ኦች ላይ የምንለቃቸውን ነገሮች እንድትካፈሉ በጌታ ፍቅር ጋብዛችኋለሁ። ትምህርቱ ከዚህ በኋላ ተመልሶ ይቀጥላል። በዚህ ትምህርት ውስጥ እንደምትታነጹ፣ እንደምትባረኩ፣ እንደምትጽናኑ፣ እናንተ ደግሞ ተባርካችሁ ተጽናንታችሁ ከጨረሳችሁ በኋላ ለሌሎች share እንደምታደርጉት አምናለሁኝ። እግዚአብሔር ይወዳችኋል፣ እኛም በጣም እንወዳችኋለን። ብሩካኖች ናችሁ። ሻሎም።
በዮሐንስ ወንጌል ምዕራፍ 16 ከ7 እስከ 15 ላይ እንግዲህ መብለን በዚህ ውስጥ ምን እንማራለን? አንደኛ እኔ እንድሄድ ይሻላችኋል አለ ጌታ ኢየሱስ ክርስቶስ። እኔ እንድሄድ ይሻላችኋል። እንግዲህ ወገኖቼ በደንብ ማሰብ ነው። ኢየሱስ ክርስቶስ 3 ዓመት ተኩል ከደቀ መዛሙርቱ ጋር አብሮ አሳልፈዋል። ለእያንዳንዱ ጥያቄ መልስ አለው። ሲርባቸው ምግብ ይሆናል፣ ሲጠማቸው መጠጥ ይሆናል። መንፈሳዊ ጥያቄያቸው መልስ ይሰጣል። ሌሎች attack ሊያረጓቸው ሊያጠቋቸው ሲሞክሩ ኢየሱስ ክርስቶስ ይከላከልላቸዋል። ይሄን ሁሉ ካደረገ በኋላ ጌታ ኢየሱስ ክርስቶስ ሊሄድ እንደሆነ መናገር ጀመረ። ዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ ነገር ግን እውነት እላችኋለሁ መሄዴ ይበጃችኋል። እኔ መሄድ፣ ምክንያቱም ኢየሱስ ክርስቶስ ሊሄድ ነው የሚለውን ሐሳብ ከቁጥር 1 ጀምሮ ከነገራቸው በኋላ ዮሐንስ ወንጌል ምዕራፍ 16 ላይ ይህንን ሁሉ የነገርኳችሁ እንዳትሰናከሉ ነው ብሎ እንደሚገሏቸው እርሱን በመከተላቸው ምክንያት መከራ እንደሚቀበሉ ከነገራቸው በኋላ እንግዲህ ቁጥር 5 ላይ ወደ ላከኝ እሄዳለሁ፣ ይሁን እንጂ ከእናንተ የምትሄደው የት ነው ብሎ የሚጠይቀኝ የለም። ይህንንም በመናገሬ ልባችሁ በሐዘን ተሞልቷል ይላቸዋል። አያችሁት? በጣም የሚወዱት የሚከተሉት ለ3 ዓመት ሁሉን ነገር ትተው የተከተሉት ጌታችን ኢየሱስ ክርስቶስ ትቷቸው ሊሄድ ነው። ስለዚህ ግን ኢየሱስ ምን አላቸው? ነገር ግን እውነት እላችኋለሁ ቁጥር 7 ላይ መሄዴ ይበጃችኋል። It is for your advantage ይላቸዋል። ለእናንተው ለራሳችሁ ጥቅም ነው፣ የኔ መሄድ ለእናንተ ጥቅም አለው ብሎ ይነግራቸዋል። እና የኢየሱስ ክርስቶስ እነሱን ትቶ መሄድ ምን ስለሚያመጣ ነው ጥቅሙ ካላችሁ፣ እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም፣ ከሄድኩ ግን እርሱን ወደ እናንተ ልከዋለሁ። አያችሁት? ጌታ ኢየሱስ ክርስቶስ በዚህ ምድር ሲኖር በስጋ ውስጥ ተወስኖ ነበር የሚኖረው። መንፈስ ቅዱስ ግን ወደዚህ ምድር ሲመጣ ያለ ገደብ በአንድ ጊዜ በሁሉም ስፍራ መገኘት በሚችልበት በአምላክነቱ ነው የመጣው። ጌታ ኢየሱስ ክርስቶስ በስጋ ውስጥ ገብቶ ስለመጣ ሰማርያ ሲሆን ገሊላ የለም፣ ገሊላ ሲሆን ኢየሩሳሌም የለም። ግን መንፈስ ቅዱስ ግን እንደሱ አይደለም። መንፈስ ቅዱስ በአንድ ጊዜ በሁሉም ስፍራ በመገኘት ሁሉንም ሰዎች ማገልገል የሚችልበት ሁኔታ ስለመጣ እኔ ብሄድ ይሻላችኋል። አንደኛው ኢየሱስ ክርስቶስ ይህን ያለበት ምክንያት ይሄ ነው። ሁለተኛው ከዚህ ከዮሐንስ ወንጌል ምዕራፍ 16 ከ7 እስከ 15 የምንማረው መንፈስ ቅዱስ የእውነት መንፈስ ነው። ስለዚህ ወደ እውነት ይመራናል። ይሄ ሐሳብ በጣም ተደጋግሞ ተነግሯል። መንፈስ ቅዱስ እውነትን እንድናውቅ ይፈልጋል። አያችሁት? አለማወቅ የሚያስከፍለንን ያክል ዋጋ ለማወቅ የምንከፍለው ብዙ አይሆንም። አያችሁት? ብዙ ጊዜ ሰዎች ባላውቅም ችግር የለውም የሚል የተሳሳተ አመለካከት አለን። ነገር ግን አለማወቅ ማለት የኛ ትልቁ ጠላታችን ነው። መጽሐፍ ቅዱስ ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ አለ እውቀት ከማጣቱ የተነሳ ጠፍቷል ነው ያለው። አያችሁ፣ አለማወቅ መጨረሻው ጥፋት ብቻ ነው። አለማወቅ የሚያዝናና፣ አለማወቅ የሚያኮራ፣ ባላውቅም ችግር የለውም የሚባልበት ጉዳይ አይደለም። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ነው ያለው።
አርነት አለመውጣትን የሚያመጣው አለማወቅ ማለት። ስለዚህ አለማወቃችን ጥፋት ነው። አለማወቃችን እስራት ውስጥ እንድንቀመጥ ነው የሚያደርገን። ስለዚህ ለማወቅ ከምንከፍለው ዋጋ በላይ ባለማወቅ የምንከፍለው ዋጋ ስለሚበዛ ለማወቅ መነሳት አለብን። ለዚህ ነው መጽሐፍ ቅዱሳችን ምሳሌ ምዕራፍ 23 ቁጥር 23 ላይ እውነትን ግዛ አትሽጣትም ይላል። አያችሁት? እውነትን ለመግዛት፣ እውነትን ለማወቅ፣ እውነትን ደግሞ የራሳችን ለማድረግ ልንሟገት ይገባል። ለዚህ ነው መንፈስ ቅዱስን ወደ እውነት ሁሉ ይመራችኋል፣ ወደ እውነት ሁሉ ይመራችኋል፣ ወደ እውነት ሁሉ ይመራችኋል እያለ መጽሐፍ ቅዱስ የሚነግረን። ሶስተኛው በዚህ በዮሐንስ ወንጌል ምዕራፍ 16 ከ7 እስከ 15 የምንማረው መንፈስ ቅዱስ ሰምቶ ይነግረናል። ሰምቶ ይነግረናል። በጣም የሚገርም ነገር ነው። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይነግራችኋል። ስለዚህ ይናገራል ይላል። ስለዚህ ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ከአብ ይሰማል፣ ከወልድ ይሰማል፣ ለእኛ አምጥቶ ይነግረናል። ስለዚህ የእግዚአብሔርን ሐሳብ ዘላለማዊ የሆኑትን ሐሳቦች እንደሚነግረን መጽሐፍ ቅዱስ ይናገራል። አራተኛ መንፈስ ቅዱስ የወደፊቱን ይነግረናል። ከዚህ ከዮሐንስ ወንጌል ምዕራፍ 16 የምንማረው አንዱ ጌታ ኢየሱስ ካስተማረን የምንማረው እሱን ነው። እዚሁ ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ወደፊት ስለሚሆነው የመጨረሻዋ ቁጥር ላይ ወደፊት ስለሚሆነው ይነግራቸዋል። አያችሁት? ብዙ ሰዎች ወደፊቱን ማወቅ አይቻልም፣ ወደፊት እንግዲህ እግዚአብሔር ያውቃል። Yes፣ እግዚአብሔር ነው የሚያውቀው የወደፊቱን። ያንን እግዚአብሔር የሚያውቀውን መንፈስ ቅዱስ ከእግዚአብሔር እግዚአብሔር ስለሆነ ያንን ከእግዚአብሔር ሰምቶ ለእኛ መንገር ያለበትን ይነግረናል። አምስተኛ ከዮሐንስ ወንጌል ምዕራፍ 16 የምንማረው ከቁጥር 7 ጀምሮ እስከ 15 የምንማረው መንፈስ ቅዱስ የመጣው ኢየሱስን ለማክበር ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 16 ቁጥር 14 ላይ የእኔ ከሆነው ወስዶ እንድታውቁ በማድረግ ያከብረኛል አለ። ማለት የመንፈስ ቅዱስ አስደናቂ ባህሪ አንዱ ከኢየሱስ ክርስቶስ ወስዶ ከራሱ አይደለም ይናገረዋል። ከራሱ ሳይሆን ከኢየሱስ ይወስድና ለእናንተ ይነግራችኋል። የኔ ከሆነው ወስዶ እንድታውቁ በማድረግ አለ መንፈስ ቅዱስ ይሄንን በማድረግ ነው የሚያከብረኛል። ስለዚህ መንፈስ ቅዱስ ኢየሱስ ክርስቶስን ለማክበር ነው በዚህ ምድር ላይ የመጣው። መንፈስ ቅዱስ ደግሞ ይሄንን በማድረግ ኢየሱስ ክርስቶስን እንደሚያከብረው መጽሐፍ ቅዱሳችን ይናገራል። ስለዚህ መንፈስ ቅዱስ የመጣው ኢየሱስን ለማክበር ነው። ተአምራት ሲሰራ፣ ድንቆችን ሲሰራ፣ ትምህርቶችን ሲያመጣ መንፈስ ቅዱስ ኢየሱስን ለማክበር ነው። ሌላው ደግሞ ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ ያስተማረበት ክፍል ዮሐንስ ወንጌል ምዕራፍ 20 ከቁጥር 21 እስከ 23 ነው። ኢየሱስም እንደገና ሰላም ለእናንተ ይሁን ብሎ እኔ አብ እኔን እንደላከኝ እኔም እናንተን እልካችኋለሁ አላቸው። ይህንንም ካለ በኋላም እፍ አለባቸውና እንዲህ አላቸው፣ መንፈስ ቅዱስን ተቀበሉ። የሰዎችን ኃጢአት ይቅር ብትሉ ኃጢአታቸው ይቅር ይባልላቸዋል፣ ኃጢአታቸውን ይቅር ባትሉ ግን ይቅር አይባልላቸውም ብሎ ይናገራል። ይህንን ካለም በኋላ እፍ አለባቸውና እንዲህ አላቸው፣ መንፈስ ቅዱስን ተቀበሉ። የሰዎችንም ኃጢአት ይቅር ብትሉ ኃጢአታቸው ይቅር ይባልላቸዋል፣ ኃጢአታቸውንም ይቅር ባትሉ ግን ይቅር አይባልላቸው ብሎ ሲናገር ታዩታላችሁ። ስለዚህ ጌታ ኢየሱስ ክርስቶስ መንፈሱን እፍ አለባቸውና መንፈስ ቅዱስን ተቀበሉ ይላል። አያችሁት? መንፈስን it's like a wind, it's like ለዚህ ነው መንፈስ ቅዱስ በንፋስ የተመሰለው። መንፈስ ቅዱስ በንፋስ ተመስሎ ልክ እንደሚሰራው ልክ እንደዚሁ እፍ ብሎ ጌታ ኢየሱስ ሲል መንፈስ ቅዱስ ገባባቸው። ሐዋርያቱ ከዚህ ጊዜ በኋላ ነው እንግዲህ የሕይወታቸው አቅጣጫ እየተቀየረ ያለው። ሐዋርያት ሥራ ምዕራፍ 1 ላይ ደግሞ እንግዲህ ከጌታ ኢየሱስ ክርስቶስ የመንፈስ ቅዱስ ትምህርቶች ወጣ ብለን በሐዋርያት ሥራ ምዕራፍ 1 ላይ ደግሞ እንደዚህ ይላል። አሁንም ኢየሱስ ክርስቶስ ከዮሐንስ ወንጌል ውጭ ደግሞ የተናገራቸውን ሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ ከእነርሱም ጋር በማዕድ ተቀምጦ ሳለ እንዲህ ሲል አዘዛቸው፣ ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁትን አብ የሰጠውን ተስፋ ጠብቁ።
ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ብሎ ሲናገር ታዩታላችሁ። ስለዚህ ጌታ ኢየሱስ ክርስቶስ አንዱ ካስተማረው የመንፈስ ቅዱስ ትምህርት መካከል ሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ ነው። የመንፈስ ቅዱስ ተስፋ፣ መንፈስ ቅዱስ ተስፋ ነበረ ማለት ይመጣል፣ በቅርብ ጊዜ መጥቶ ደግሞ ሕይወታችንን ይቀይራል፣ አገልግሎታችንን ይቀይራል፣ በእናንተ ላይ ያርፋል እያለ ተስፋ እንደነበረ ሲናገር ታዩታላችሁ። በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ እንደዚህ የሚል ቃል ታገኛላችሁ። ሉቃስ ወንጌል ምዕራፍ 24 ቁጥር 49 እኔም አባቴ የሰጠውን ተስፋ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ ይላል መጽሐፍ ቅዱስ። ስለዚህ አባቴ የሰጠውን ተስፋ አያችሁት። መንፈስ ቅዱስ ኢየሱስ ክርስቶስ ከሄደ በኋላ ነው ወደዚህ ምድር የመጣው። Yes፣ ኢየሱስ ክርስቶስ በነበረበት ዘመን በኢየሱስ ክርስቶስ ላይ ሆኖ መንፈስ ቅዱስ ስራውን ሲሰራ ነበር። ነገር ግን በአማኞች ላይ ለመምጣት አሁን የመጨረሻው ጊዜ ነው። ኢየሱስ ክርስቶስ ለኃጢአታችን የሚከፈለውን ዕዳ ሁሉ ከፍሎ ሊያልፍ ነው። ከዚህ በኋላ መንፈስ ቅዱስን የተስፋ መንፈስ ስለሆነ በተስፋ እንዲጠብቁ እና ይሄንንም መንፈስ ደግሞ ሲቀበሉ የሚሆኑትን ነገር ሲነግራቸው ታያላችሁ። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ በጣም የሚገርም በጣም ብዙዎቻችን የምንወደው ክፍል አለ። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን አለ ጌታ ኢየሱስ ነው ይሄንንም የተናገረው፣ መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። አያችሁት? ቤተ ክርስቲያን ያለ መንፈስ ቅዱስ ኃይል ያለ መንፈስ ቅዱስ እርዳታ ምንም ነገር በዚህ ምድር ላይ ተጽዕኖ ማምጣት አትችልም። አያችሁት? ሰው በአገልግሎቱ ቢሆን በሕይወቱ ቢሆን ተጽዕኖ ማምጣት የሚችልበት ዋናው ነገር የመንፈስ ቅዱስን ኃይል በመቀበል ነው። መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ስለዚህ መንፈስ ቅዱስን ስንቀበል የኢየሱስ ክርስቶስ ምስክር ለመሆን ኃይልን ወይም ችሎታን ወይም ብቃትን ወይም ያንን ነገር ማድረግ የምንችልበት መለኮታዊ አቅምን እንቀበላለን። ኢየሱስ ስለ መንፈስ ቅዱስ በተናገረ ቁጥር አንዱ የመንፈስ ቅዱስ መገለጫ በመናገር ተደጋግሞ ማለት ስለ መንፈስ ቅዱስ ሲያወራ አንድን ነገር በየመልእክቶች ውስጥ ደጋግሞ ይናገራል። እሱም የመንፈስ ቅዱስ መገለጫ ሆኖ ኢየሱስ ክርስቶስ ደጋግሞ የተናገረው አጽናኝ የሚለውን ነው። ሌላ አጽናኝ የሚለውን ሐሳብ ነው። ሌላ የሚለው ወይም አጽናኝ የሚለው ሌላ የሚለው እመጣበታለሁ። አሎስና መጽሐፍ ቅዱስ ሄትሮስና አሎስ የሚል ቃል ይጠቀማል። አጽናኝ የሚለውን ደግሞ ጳራቅሊጦስ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ሌላ አጽናኝ፣ ሌላ አጽናኝ፣ ሌላ አጽናኝ። ያም ማለት ምን ማለት ነው? ኢየሱስ ክርስቶስ በምድር በነበረ ጊዜ ለነሱ አጽናኝ ሆኖ ነበር የነበረው። አሁን ደግሞ እርሱ ሊሄድ ስለሆነ ከእርሱ በአካል የተለየ ነገር ግን እርሱን የሚመስል ሌላ አጽናኝ እንደሚመጣ ደጋግሞ ሲናገር መንፈስ ቅዱስን አጽናኝ ነው ይለዋል። እንደ ኢየሱስ ያለ ሌላ አጽናኝ። Yes፣ ኢየሱስ በስጋ ውስጥ ነበረ፣ ይታይ ነበረ፣ ይዳሰስ ነበረ። መንፈስ ቅዱስ በስጋ ውስጥ አይደለም ያለው፣ አይታይም፣ አይዳሰስም። ነገር ግን ባይታይም ባይዳሰስም ያንኑ ኢየሱስ ክርስቶስ የሚሰራውን ስራ መስራት የሚችል ማድረግ የሚችል ወይም ደግሞ በኢየሱስ ክርስቶስ ላይ ሆኖ ስራ ሲሰራ የነበረ መንፈስ ነው። ሌላ የሚለው ቃል በግሪክ ሁለት ቃላቶችን ይጠቀማል። የመጀመሪያው ሄትሮስ ሲሆን ሁለተኛው አሎስ የሚለውን ቃል ይጠቀማል። ሄትሮስ ማለት ሌላ ማለት ሲሆን ሌላ ብሎ ከተናገረው በአካልም በመልክም በተግባርም በስራም ፈጽሞ የተለየ ማለት ሲሆን ሁለተኛው ደግሞ አሎስ ነው። አሎስ ማለት ሌላ ብሎ ከተናገረው አካል ጋር የሚመሳሰል ማለት ነው። ከዚህኛው አካል በስብዕና ወይም በማንነት ይለያል። ነገር ግን ያንኑ አካል የሚሰራውን ስራ የሚሰራ። ስለዚህ መንፈስ ቅዱስ ሌላ አጽናኝ ነው ሲለው ኢየሱስ እያለን ያለው ምንድን ነው? ልክ እንደኔ ነው፣ በአካል ከኔ ይለያል። ነገር ግን እኔ የምሰራውን እኔ የማደርገውን ከኔ ያያችሁትን ያንኑ ነገር የሚያደርግ ማለቱ ነው። ስለዚህ ኢየሱስ ሌላ ብሎ የተጠቀመው ሄትሮስን ሳይሆን አሎስ የሚለውን ቃል ነው። መንፈስ ቅዱስ በአካል ከኢየሱስ ቢለይም ነገር ግን የሚመስለውና የሚሰራው ኢየሱስ የሚሰራውን አይነት ስራ ነው። ዮሐንስ ወንጌል ምዕራፍ 14 ከ14 እስከ 16 ላይ አጽናኝ የሚለውን ሌላ የሚለውን ቃል ታያላችሁ። ዮሐንስ ወንጌል ምዕራፍ 15 ከ26 ከ27 ስታነቡ ይህንኑ አጽናኝ የሚለውን እና ሌላ አጽናኝ የሚለውን ቃል ታያላችሁ። ዮሐንስ ወንጌል ምዕራፍ 16 ከ7 እስከ 11 ስታነቡ ጌታ ኢየሱስ ይህንኑ አሎስ የሚለውን ቃል ሲጠቀምና መንፈስ ቅዱስ ሌላ አጽናኝ እንደሆነ ሲነግረን ታያላችሁ። ስለዚህ በእነዚህ መልእክቶች ውስጥ አሁን በጣም ላሳያችሁ የሞከርኩት ምንድን ነው? ኢየሱስ ክርስቶስ በሕይወቱ እና በአገልግሎቱ የመጨረሻ ጊዜ በዚህ ምድር ላይ ለሰው ልጆች ማዳን የሚሰራውን ስራ ወደ መስቀል ሞት ሄዶ ከመስራቱ በፊትና ከሞት ከተነሳም በኋላ ስለ መንፈስ ቅዱስ በጣም ጥልቅ የሆኑ ትምህርቶችን አስተምሯል። በእነዚህ በተማራችኋቸው ትምህርቶች በርካታ ነገሮችን እንዳገኛችሁ፣ በርካታ መንፈሳዊ ቁም ነገሮችን እንደቀሰማችሁ አምናለሁኝ። ምናልባት አሁን በተለያየ ሁኔታ ውስጥ ያላችሁ ሰዎች ካላችሁ ልጸልይላችሁ እፈልጋለሁ። ከእናንተ በፊት ግን ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ አልተቀበልኩም፣ ጌታ ኢየሱስ ክርስቶስን ወደ ልቤ ማስገባት እፈልጋለሁ የምትሉ ሰዎች ካላችሁ ባላችሁበት ስፍራ እጆቻችሁን አንሱና ይህንን ጸሎት ከኔ ጋር አብራችሁኝ እንድትጸልዩ ይህንን እድል እሰጣችኋለሁ። ከኔ በኋላ ይህንን ጸሎት ከልባችሁ ጸልዩ። እግዚአብሔር አባቴ ሆይ፣ በጌታ በኢየሱስ ክርስቶስ ስም ወደ አንተ እመጣለሁኝ። በዚህ ሰዓት ጌታ ኢየሱስ ክርስቶስን የሕይወቴ ጌታ የሕይወቴ አዳኝ አድርጌ እቀበላለሁኝ። ጌታ ኢየሱስ እንደሞተልኝ እንደተነሳልኝ አምናለሁኝ። በዚህ ሰዓትም ጌታዬ አድርጌ እቀበለዋለሁ። አባት ሆይ፣ ልጅ ስላረከኝ፣ አዲስ ሰው ስላረከኝ፣ ኃጢአቴንም ይቅር ስላልክ አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን፣ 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 አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ ያለዎት። እግዚአብሔር አምላክ በዚህ ሰዓት በመንፈሱ አማካኝነት ዳግመኛ ውልደትን በእናንተ ልብ ላይ አድርጓል። መጽሐፍ ቅዱስ በእርሱ የሚያምን ሁሉ ደግሞ የዘላለም ሕይወት ያገኛል ይላል። ስለዚህ በዚህ ሰዓት የዘላለምን ሕይወት ተካፍላችኋል። መንፈሳዊ ሕይወታችሁ እንዴት እንደሚያድግ ቀጥሎ ደግሞ ምን ማድረግ እንዳለባችሁ እንድንነግራችሁ screen ኑ ላይ ባሉ ስልኮች፣ አድራሻዎች ጌታ ኢየሱስን እንደተቀበላችሁ ነግራችሁን ያንን ሐሳብ ቀጥሎ ማድረግ ያለባችሁን ነገር እነግራችኋለን። ስለዚህ ጻፉልን፣ ደውሉልን። እግዚአብሔርን ከእናንተ ጋር ማመስገን እንፈልጋለን። ቀጥሎም ደግሞ መንፈሳዊ ሕይወታችሁ እንዲያድግ ማድረግ ያለባችሁን ነገር እንነግራችኋለን። ምናልባት በተለያየ ሁኔታ ውስጥ ያላችሁ፣ በጭንቀት ውስጥ፣ በበሽታ ውስጥ፣ በግራ መጋባት ውስጥ፣ በተለያየ ሱስ ውስጥ፣ በተለያየ የህይወት ቀውስ ውስጥ ያላችሁ ሰዎች ካላችሁ በዚህ ሰዓት እጆቻችሁን ወደ እኔ ዘርጉና ከቻላችሁ መታችሁ screen ኑን ንኩት። በጌታ በኢየሱስ ስም እጸልይላችኋል። መጽሐፍ ቅዱስ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። በሽታ ካለ እግዚአብሔር አምላክ ይፈውሳችኋል። ማናቸውም ዲያብሎስ የተከለው ነገር ይነቀላል። የትኛውም የሱስ ኃይል ይራገፋል። የፈረሰ ቤትና ትዳር ይድናል፣ ይፈወሳል። እግዚአብሔር አምላክም መልካም ያደርግላችኋል። አባት ሆይ፣ በኢየሱስ ስም እጆቻቸውን ወደዚህ screen የዘረጉ፣ ይህንን screen የነኩ ሁሉ በዚህ ሰዓት በመንፈስ ቅዱስ ኃይል በኢየሱስ ስም እንዲነኩ ጸለይኩላቸው። ማናቸውም የደዌ፣ የበሽታ፣ የእስራት ኃይል ሁሉ በኢየሱስ ስም ከነሱ ላይ እንዲነሳ ጸለይኩኝ። በዚህ ሰዓት በመንፈስ ስለነካሃቸው፣ አጋንንቶች በኢየሱስ ስም ስለተነቀሉ፣ በሽታ፣ ደዌ፣ ህመም ሁሉ ከላያቸው ስለተነሳ፣ የፈውስ ኃይል በእነሱ ላይ ስለሆነ አመሰግንሃለሁ። በኢየሱስ ስም ጸለይኩኝ። አሜን። ብዙዎቻችሁን መንፈስ ቅዱስ ሲነካችሁ፣ ስትፈወሱ፣ እግዚአብሔር ከጨለማ ውስጥ ሲያወጣችሁ፣ እስራታችሁን ሲበጥስ ያያል። ስለዚህ ማድረግ የማትችሏቸውን፣ ከዚህ በፊት አድርጋችሁ የማታውቋቸውን ነገሮች ማድረግ ጀምሩ። መሄድ የማትችሉ ከሆነ መሄድ ጀምሩ። መብላት የማትጀምሩ ከሆነ ለመብላት ሞክሩ። እግዚአብሔር አምላክ መልካም እንዳደረገላችሁ ታያላችሁ። እግዚአብሔር ያደረገውን ደግሞ ነገር መስማት ማየት እንፈልጋለን። ስለዚህ ጻፉልን፣ ደውሉልን። እግዚአብሔርን ያደረገላችሁን ነገር እንድትመሰክሩልን እንፈልጋለን። በመጽሐፍ ቅዱስ ውስጥ አንድ ቀን ጌታ ኢየሱስ ክርስቶስ ያስተማረው አስደናቂ ትምህርት አለ። 10 ለምጻሞች ወደ እርሱ መጥተው ለካህን ራሳችሁን አሳዩ ብሎ ሲልካቸው ታያላችሁ። ለካህን ራሳቸውን ሊያሳዩ መሄድ ከጀመሩ በኋላ መጽሐፍ ቅዱስ አንደኛው እንደነጻ ባወቀ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ለኢየሱስ ክርስቶስ መጥቶ የተደረገለትን ሲመሰክርለት ታያላችሁ። ጌታ ኢየሱስም 10ሩስ አልነጹምን? 9ኙ አሉ? ለምንድን ነው ዘጠኙ ምስክርነታቸውን ያልሰጡት ብሎ ሲናገር ታያላችሁ። ለእግዚአብሔር ክብር እንዲሆን እግዚአብሔር ያደረገላችሁን የፈወሳችሁን ፈውስ፣ ነፃ ያወጣችሁን ነፃ መውጣት፣ ከጨለማ ውስጥ የታደጋችሁን መታደግ እንድትመሰክሩልን በጌታ ፍቅር ላበረታታችሁ እወዳለሁ። ስትመሰክሩ እግዚአብሔር ይከብራል፣ ዲያብሎስ ያፍራል፣ ለእናንተ ደግሞ ሌላ በረከት ይሆንላችኋል። ስለዚህ በኢየሱስ ክርስቶስ ስም አምናለሁኝ ብዙዎቻችሁ ለእግዚአብሔር ተአምራት ሰርቷል። በዚህ ትምህርት ውስጥ ተጠቅማችኋል፣ ተጽናንታችኋል፣ ተባርካችኋል፣ እውቀታችሁ አድጓል። ስለዚህ ጻፉልን፣ ደውሉልን። ገና ይህንን ትምህርት አልጨረስኩትም። በሚቀጥሉት ቀናቶች ደግሞ እየቀጠልኩት እሄዳለሁ። ከመንፈስ ቅዱስ ጋር እንዴት ነው ህብረት የምናደርገው የሚሉትን ሐሳቦች እያነሳሁ እሄዳለሁኝ። ብሩካኖች ናችሁ። ጌታ ኢየሱስ ክርስቶስ ይወዳችኋል። ሻሎም።